እሺ፣ እንግዲህ ምስሉ ላይ ማነው screen ኑ ላይ የምትመለከቱት ጥያቄ ምን ይለናል? A truck has a loading section with a height of 2 meter and length of 6 meter and width of 3 meter ይለናል። ይህ ማለት አንድ የጭነት መኪና የመጫኛው ቦታ 2 ሜትር ቁመት፣ 6 ሜትር ርዝመት እና 3 ሜትር ወርድ አለው። The driver of the truck would like to load hollow concrete blocks on the truck. ይህም ማለት የመኪናው ሹፌር መኪናው ላይ ብሎኬት መጫን ፈለገ። If the height, length and width of one hollow concrete block is 0.2 meter, 0.4 meter and 0.2 meter respectively, how many blocks can the driver load on the truck? ይህ ማለት የአንድ ብሎኬት ቁመቱ፣ ርዝመቱና ወርዱ 0.2 ሜትር፣ 0.4 ሜትር እና 0.2 ሜትር ቢሆን ሹፌሩ ስንት ብሎኬቶችን በመኪናው ላይ መጫን ይችላል ነው ጥያቄው። እንግዲህ መጀመሪያ የመኪናው የመጫን አቅም ስንት ነው ወይም ደግሞ ምን ያክል ሹፌሩ መጫን ይችላል የሚለውን እንድናውቅ ነው ጥያቄው። ስለዚህ መጀመሪያ የመጫኛው ቦታ volume ኡ ወይም መያዝ የሚችለው አቅሙ ስንት ነው ብለን ነው የምንጠይቀው። ስለዚህ the volume of the truck loading area ወይም ደግሞ የጭነት መኪናው የመጫኛ ቦታው ይዘት ምን ያህል ነው ማለት ነው የሚሆነው height ኡ፣ length ኡ እና width ኡ ቅድም የተሰጡን። ይሄ ማለት ምን ይሆናል? The loading section with a height of 2 meter, length of 6 meter and width of 3 meter የተባልነው ማለት ነው። ስለዚህ እሱ ምን ይሆናል? አባዛዋለሁ። ሁሉም unit ኣቸው አንድ አይነት ነው፣ ሜትር ነው የሚለው። ስለዚህ 2 ሜትር ሲባዛ በ6 ሜትር ሲባዛ በ3 ሜትር ይሆናል። ይህ ማለት 2 ጊዜ 6 12፣ 12 ጊዜ 3 36 ሜትር cube ይሆናል ማለት ነው። 36 ሜትር cube ይሆናል ማለት ነው። ስለዚህ ይሄን ያክል ይዘት አለው ወይም ደግሞ ይሄን ያክል volume አለው የመጫኛው ቦታ ማለት ነው፣ የ loading truck ኡ ወይም ደግሞ የጭነት መኪናው። ከዛ ደግሞ የአንድ ብሎኬት ይዘት ወይም ደግሞ volume ስንት እንደሆነ ደግሞ እናሰላለን። የአንድ ብሎኬት ይዘት ወይም the volume of one hollow concrete block is እዚህ ጋር ስለተሰጠን ምን ብለናል? One hollow concrete block is 0.2 meter, 0.4 meter, 0.2 ሜትር ነው። ይህም ማለት height ኡ፣ length ኡና width ኡ ማለት ነው። ወይም ደግሞ በአማርኛ ቁመቱ፣ ርዝመቱና ወርዱ ማለት ነው። እንግዲህ ይህንን በምስል በደንብ እንድትረዱት እዚህ ጋር አንድ የብሎኬት ምስል ይዤላችሁ መጥቻለሁ። የብሎኬቱ ቁመት ብለን ያልነው እዚህ ጋር 0.2 ሜትር ነው። ይሄም ማለት ከዚህ እስከዚህ ያለው ቁመቱ ማለት ነው የብሎኬቱ። ከዛ በኋላ ደግሞ ርዝመቱ ብለን ያልነው ደግሞ 0.4 ብለን ያልነው ነው ይሄኛው። ይሄም ማለት ከዚህ እስከዚህ ያለው ርዝመቱ ማለት ነው። ሌላው width ኡ ነው። Width ኡ ደግሞ ስንት ነው ብለናል? 0.2 ነው again ብለናል። ይሄ ማለት ነው width ኡ። ስለዚህ ይሄ ማለት ነው 0.2። ስለዚህ የዚህን ይዘት ወይም volume calculate እናደርጋለን። ይህንን የምናደርገው እንዴት ነው? እዚህ ጋር ልጻፈው በቂ space ስላለኝ እዚህ ጋር 0.2 times 0.4 times 0.2 አደርጋለሁኝ። ስለዚህ ይሄ ስንት ይሰጠኛል? 0.016 ሜትር cube ይሰጠኛል። ወይም እዚህ ጋር እንግሊዝኛ 0.016 ሜትር cube ይሰጠኛል። ስለዚህ የአንድ ብሎኬት ይዘት ወይም volume 0.016 ሜትር cube ከሆነና የመኪናው የመጫኛ volume ደግሞ ወይም ይዘቱ 36 ሜትር cube ከሆነ ምንድን ነው የማደርገው? ምን ያክል ብሎኬት መጫን ይችላል ብለን ነው የጠየቅነው። ስለዚህ ያንን ለማወቅ ምንድን ነው የማደርገው? የመኪናውን የመጫኛ ቦታ volume which is 36 ሜትር cube ኡን ሲካፈል ለ0.016 ሜትር cube ነው የማደርገው። ይሄ ማለት የአንዷ ዋጋች ስለሆነች ሙሉውን ቦታ ቢጠቀምበት የመጫኛውን ቦታ ብለን ነው የምናስበው፣ unless የተሰጠን given የሆነ ነገር ከሌለ ወይም assumption ከሌለ። ስለዚህ ምንድን ነው የማደርገው ማለት ነው? To know about the number of blocks the truck can load ወይም ደግሞ መኪናው መጫን የሚችለውን የብሎኬት ቁጥር ለማወቅ ምንድን ነው የማደርገው? 36 ሜትር cube divided by 0.016 meter cube ነው የማደርገው። ሜትር cube በሜትር cube አጠፋለሁ። 36 ሲካፈል ለ0.016 ስንት ይሰጠኛል? 2250 ይሰጠኛል። ስለዚህ መኪናው መጫን የሚችለው የብሎኬት ቁጥር ስንት ነው ማለት ነው? 2250 block ይሆናል፣ ወይም hollow concrete block እዚህ ጋር በምስል ያሳየኋችሁ የብሎኬት አይነት መጫን ይችላል። ስለዚህ the number of blocks that the truck can load ወይም ደግሞ መኪናው መጫን የሚችለው የብሎኬት ቁጥር ስንት ነው ማለት ነው? 2250 ብሎኬት ይሆናል ማለት ነው። ብሎኬቶች ይሆናል ማለት ነው። እንግዲህ ጥያቄያችን ምን ይላል? An engineer would like to build two third of the height of a wall with concrete. አንድ መሐንዲስ የአንድን 3 ሜትር ርዝመት ያለው ግድግዳ ሁለት ሶስተኛውን በአርማታ መገንባት ፈለገ። ኮንክሪት ብለን የምንለው አርማታ የምንለው በአማርኛ ማለት ነው። The total height of the wall is 3 meter and the width and thickness of the wall is 2 meter and 0.3 meter respectively. ይህ ማለት የግድግዳው ውፍረት 0.3 ሜትር ሲሆን ወርዱ ደግሞ 2 ሜትር ነው። In order to produce the concrete, he planned to use a cylindrical shaped drum of concrete mixer with a radius of 0.5 meter. የመገንቢያውን አርማታ ለማምረት የሲሊንደር ቅርጽ ያለው የአርማታ ማምረቻ mixer ለመጠቀም አሰበ። ከዛም mixer ኡ 0.5 ሜትር የሆነ radius ያለው ሲሆን በአንድ ጊዜ 0.63 meter cube አርማታ ማምረት ይችላል። The mixer produces 0.63 meter cube of concrete at a time. በአንድ ጊዜ ይህን ያክል meter cube of concrete ማምረት ይችላል። So ጥያቄው ምንድን ነው? How many times should the mixer produce concrete so that the engineer will build two third of the height of the wall? ምክንያቱም two third of the height of the wall መገንባት ነው አላማው መጀመሪያ። ስለዚህ መሀንዲሱ የግድግዳውን ሁለት ሶስተኛ መገንባት እንዲችል ስንት ጊዜ አርማታ መመረት ይኖርበታል? ከዛ ደግሞ ሌላኛው ጥያቄ and what is the length of the drum mixer? ይህም ማለት በተጨማሪም የ mixer ኡ ርዝመት ምን ያህል ነው ነው። ከዛ ምን ተብለናል? Assume 5 percentage wastage when constructing using concrete ይላል። ይሄም ማለት ምን ማለት ነው? በአርማታ ስንገነባ 5% ያህሉ ሊባክን ወይም ደግሞ ጥቅም ላይ ላይውል እንደሚችል እንገምት ነው የሚለን። ስለዚህ እንግዲህ ሁለት ነገር የተጠየቅነው። አንደኛ የሆነ ግድግዳ አለ። የዛን ግድግዳ ሁለት ሶስተኛውን height ኡን መሀንዲሱ መገንባት ፈልጓል። የግድግዳው ሙሉ ርዝመት 3 ሜትር ነው። ስለዚህ መገንባት የተፈለገው የግድግዳ height ሁለት ሶስተኛው ነው። ስለዚህ እሱን መጀመሪያ እናሰላለን እሱን። So two third of the height of the wall ነው መገንባት የተፈለገው። ስለዚህ ይሄ ማለት two third of three ማለት ነው። ስለዚህ three by three ጠፋና መገንባት የተፈለገው የግድግዳ ርዝመት ስንት ይሆናል? 2 ሜትር ይሆናል። መጀመሪያ ይህን እንመልሳለን። ከዛ በኋላ ደግሞ ምንድን ነው እንግዲህ ግድግዳው ውፍረቱ 0.3 ሜትር ነው። ወርዱ ደግሞ ወይም ዊድዙ ደግሞ 2 ሜትር ነው ተብለናል። ስለዚህ በአጠቃላይ መሀንዲሱ ምን ያክል meter cube of concrete ለግድግዳው ያስፈልገዋል ማለት ነው? 2 meter times 0.3 meter times width ኣችን ስንት ነው ተብለናል? 2 ሜትር ነው ተብለናል። ስለዚህ በአጠቃላይ የሚገነባው which is the two third of the height of the wall, the volume of concrete የሚያስፈልገው ያ መሀንዲስ ምን ያክል ነው ማለት ነው? እዚህ ጋር እንደምንመለከተው 2 meter by 0.3 meter by 2 ሜትር ነው ማለት ነው። ስለዚህ ይህን ስናባዛ 1.2 meter cube እናገኛለን። 1.2 meter cube። ይሄ ማለት በኮንክሪት ወይም በአርማታ ሊገነባ የታሰበው የግድግዳ volume ወይም ደግሞ ይዘት 1.2 meter cube ነው። ስለዚህ ይሄን የሚያክል አርማታ ወይም ደግሞ ኮንክሪት ያስፈልገዋል መሀንዲሱ ማለት ነው፣ ሁለት ሶስተኛውን የግድግዳውን ክፍል ለመገንባት። ስለዚህ አንዱ ጥያቄ ምንድን ነው?
በ mixer ነው አርማታ፣ mixer የሚባል ነገር አለ። በ mixer ነው አርማታ የሚመረተው። ጠጠር፣ አሸዋና ሲሚንቶ ውሃ ተደርጎ ነው የሚመረተው። ስለዚህ ያ mixer radius ኡ 0.5 ሜትር ነው ተብለናል። በአንድ ጊዜ ደግሞ 0.63 meter cube of concrete ወይም ደግሞ አርማታ ያመርታል ተብለናል። ስለዚህ ምን ያክል ጊዜ ነው ኮንክሪት መመረት ያለበት የሚለውን ለመመለስ at a time 0.63 meter cube ማምረት ይችላል። ስለዚህ በሰዓት በአንድ ጊዜ ይሄን ያክል ማምረት ከቻለ፣ ይሄን የሚያክል meter cube አምርቶ ግድግዳው መገንባት ስላለበት ስንት ጊዜ ማምረት አለበት ነው። ስለዚህ ይህን ለማድረግ ምን አደርጋለሁኝ? በአጠቃላይ የምፈልገው የአርማታ መጠን 1.2 meter cube ነው። ስለዚህ ስንት ጊዜ ቢያመርት ይሄንን አገኛለሁ ስለሆነ ጥያቄ ምን አደርጋለሁ? 1.2 meter cube divided by 0.63 meter cube አደርጋለሁ። Meter cube በ meter cube ይጠፋል። 1.2 divided by 0.6 is 1.905 ይመጣል። ስለዚህ አሁን እዚህ ጋር ስንቴ ላምርት የሚል ጥያቄ ነው። 1.9 ጊዜ ላምርት አይባልም፣ ድፍን ቁጥር መሆን አለበት። ስለዚህ ይሄንን ሳጠጋጋው ሁለት ጊዜ ይሆናል፣ two times ይሆናል ማምረት ያለበት። Two times ብለን ስንል እንግዲህ two times 0.63 meter cube ማለት ነው። ይሄ ማለት ደግሞ 1.26 meter cube ይመጣል። እኛ የምንፈልገው ግን ቅድም ስንት ነው ብለናል? 1.2 meter cube ነው ብለናል። እዚህ ጋር 1.26 ነው የሚሆነው እያለን ነው ሁለቴ ሲመረት። ስለዚህ ትርፍ ያመረትነው ምን ልናደርግ ነው ልትሉኝ ትችላላችሁ። ቅድም ምን ብያችኋለሁ? Assume 5% wastage when constructing using concrete ብለናል። ወይም በአርማታ ስንገነባ 5% ያህሉ ሊባክን ወይም ጥቅም ላይ ላይውል እንደሚችል ገምቱ ተብለናል። ስለዚህ ይሄ ያንን meet ያደርግልናል ማለት ነው። ምክንያቱም አሁን እዚህ ጋር calculate ባደርገው ምንድን ነው የሚሆነው? 1.2 times ያን ነጥብ ሁለት which is የምፈልገው የኮንክሪት መጠን በ5% ባሰላው ምንድን ነው የሚመጣው? 0.06 ነው። አሁን እዚህ ጋር በምናሰላበት ጊዜ 1.26 ትርፍ የያዘው ማለት ነው ሲቀነስ የኛ የምንፈልገው amount 1.2 ስናደርግ 0.06 ይመጣል። ስለዚህ እዚች ጋር ያለችው ትርፏ የአርማታ የተመረተችዋ እንደ wastage ነው የምትቆጠረው። ወይ ሊንጠባጠብ ይችላል፣ ወይ ከ mixer ኡ ወድቆ material ኦቹ እንትን ሊሉ ይችላሉ፣ ጥቅም ላይ ላይውሉ ይችላሉ። ስለዚህ ያንን ከግምት ውስጥ ማስገባት ስላለበት የተደረገ ይሆናል ማለት ነው። ወደ መልሳችን ስንመጣ ግን two times የሚለው መልስ ይሆናል ማለት ነው። ጥያቄያችን አላበቃም፣ አሁንም ይቀጥላል። ሁለተኛው ጥያቄ ደግሞ ምን ይለናል? What is the length of the drum mixer ይለናል። ወይም ደግሞ የ mixer ኡ ርዝመት ምን ያህል ነው ተብለን ተጠይቀናል። ይሄን ለመመለስ ደግሞ እንግዲህ መጀመሪያ የ drum mixer ኡ volume ምን ያህል ነው ብለን ነው የምንጠይቀው። በዛ መሰረት እንግዲህ ጥያቄው ላይ እንደተሰጠን volume of the mixer ስንት ነው ተብለናል? 0.63 ነው ተብለናል። 0.63 meter cube ነው ተብለናል። ስለዚህ cylindrical ቅርጽ እንዳለው ተነግሮናል። ስለዚህ the volume of a cylinder is equal to pi r square times h ነው ተባብለናል። ስለዚህ እተካቸዋለሁ ያሉኝን እንትኖች given ኦች ማለት ነው። Volume ኡ ምን ይሆናል? 0.63 meter cube ይሆናል። Pi እንዳለ ይወርድና radius ተሰጥቶናል፣ 0.5 ሜትር ተብሎ ተሰጥቶናል። ስለዚህ 0.5 meter square አደርጋለሁኝ times የማላቀው height ያልኩት which is አሁን የሚፈልገው variable ማለት ነው። Let's call it h ወይም ደግሞ the length of the drum mixer ብለን ያልነው ማለት ነው። እዚህን በምንተካበት ጊዜ 0.63 meter cube is equal to pi 0.5 times 0.5 is 0.25 meter square times h ይሆናል። ይህን 0.63 meter cube is equal to pi ን በ0.25 በማበዛበት ጊዜ 0.7857 አገኛለሁ meter square times h ይሆናል። h ን ብቻውን ለማስቀረት both sides 0.7857 meter square፣ በዚህኛውም side 0.7857 meter square ይሆናል። ከዛም both sides ካካፈልኩኝ በኋላ 0.7857 በ0.7857 ይጠፋል። Meter square በ meter square ይጠፋል። እዚህ ጋር ሁለት meter square በ meter square ይጠፋና ሜትር ብቻ እዚች ጋር ትኖረኛለች። ከዛ 0.63 divided by 0.7857 0.8 ሜትር ይሰጠኛል ማለት ነው። ያ ማለት ደግሞ the length of the drum mixer ወይም ደግሞ the length of the cylinder ይሆናል ማለት ነው። በዚህ መሰረት እንግዲህ ሁለቱንም ጥያቄዎቻችንን መስራት እንችላለን ማለት ነው።